ብፁዕ አባታችን አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ መልአከ አሚን ዶክተር ፋሲል አስረስ የሀገረ ስብከታችን ስራ አስኪያጅ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወጣቶችና ሕፃናት እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አሜን። የዓመቱ በአደባባይ ለምናከብርበት የመስቀል ደመራ በዓል ያሰባሰበን የሰራዊት አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አሜን። ሁላችንም እንደምናውቀው ይቺ የነፍሳችን መቀደሻና የማህበራዊ እሴታችን ማዕከል ቤተ ክርስቲያናችን እንዲሁም ሀገራችን ኢትዮጵያ በአሁኑ ሰዓት በብርቱ ፈተና ላይ ይገኛሉ። በሀገር ውስጥ ጦርነቱ፣ ግድያው፣ ረሃቡ፣ መፈናቀሉ፣ ስደቱ የሕዝባችንን መከራ ከማብዛቱ በላይ የልጆቻችንን መጻኢ ዕድል እያጨለመ ይገኛል። ባለንበት የዓለም ክፍል መልኩን ይቀይር እንጂ በተለይ በልጆቻችን ላይ ያነጣጠረው ፈተና መጠንና አድማሱን በማስፋት ላይ ይገኛል። ይህም ፈተና በአንድነት ቆመን ካልታገልነው መወጣት ወደማንችልበት ደረጃ ልንደርስ እንችላለን። በርካታ ልጆቻችን በአሁኑ ሰዓት የወደፊት ሕይወታቸውን ሊያጨልም የሚችል፣ ከሃይማኖትና እምነታቸው የሚያርቅ፣ ከክርስቲያናዊ ስነ ምግባር እሴቶች እንዲርቁ የሚያደርጉ በርካታ አሉታዊ ተግባራት ላይ በመሰማራት ላይ ናቸው። በአደንዛዥ ዕፅ፣ በወንጀል ድርጊቶች እንዲሁም እንዲሰማሩ የሚገፋፉ ድርጊቶች እየተበራከቱ ይገኛሉ። ይበልጥኑ ፈሪሃ እግዚአብሔር እንዳይኖራቸው ከእምነታቸውና ከባህላቸው ውጭ የሆኑ ድርጊቶችን እንዲፈጽሙ በሕግ ሁሉ ማበረታታት ሲደረግ ዝም ማለት እና ማየት አንችልም። መጠኑና አይነቱ ይለያይ እንጂ በየዘመኑ በቤተ ክርስቲያንና በሀገር ላይ ፈተናው ቆሞ አያውቅም። ለዘመናት ቤተ ክርስቲያናችን ማዕበሎችን ተቋቁማ ሕዝባችንን በችግር ውስጥ ቢሆንም ተሸክማ ከፈተናው ስታሻግር ቆይታለች። አሁንም ቤተ ክርስቲያናችን እምነትን፣ ተስፋንና ፍቅር ይዛ ልጆቿን ከፈተና ለመታደግ ዝግጁ ናት። ውድ የክርስቶስ ቤተሰቦች፣ መለያየትና በተናጠል መቆም ለድክመታችን ዋና ምክንያት በመሆኑ በአንድነት ቆመን የዘመኑን ፈተና መቋቋም እንድንችል በብፁዕ አባታችን አቡነ ማርቆስ አሳሳቢነትና መሪነት በአገረ ስብከታችን አንድ የመንፈሳዊና ማህበራዊ አገልግሎት ማዕከል እንዲቋቋም ስራ ተጀምሯል። የመንፈሳዊና ማህበራዊ አገልግሎት ማዕከል ስራ እንዲያስተባብር የተቋቋመው የባለሙያዎች አብይ ኮሚቴ የሚከተሉትን ተግባራት ለማከናወን የእናንተን የክርስቶስ ቤተሰቦችን ድጋፍ ይፈልጋል። የመንፈሳዊና የማህበራዊ ማዕከሎት አራት ዋና ዋና አገልግሎቶችን ይሰጣል። እነኚህም አንደኛ፣ ማዕከሉ ዓመታዊ የመስቀልና የጥምቀት ማክበሪያ ቦታ ይኖረዋል። ይህ ማዕከል በየጊዜው የሚገጥመንን ዓመታዊ የአደባባይ በዓላትን ማክበሪያ ቦታ ችግር የሚፈታ ይሆናል። በተለይም በየዓመቱ ንዋየ ቅድሳቶቻችንን ይዘን በማይገባ ቦታ ለማክበር የምናደርገውን መንከራተት ያስቀርልናል። ሁለተኛ፣ ማዕከሉ የነገረ መለኮት ማሰልጠኛ በመሆን ያገለግላል። የነገረ መለኮት ትምህርት ዋና ዓላማ በሀገረ ስብከት ውስጥ ያሉ የነገረ መለኮት መምህራንን፣ ቀሳውስትንና ዲያቆናትን እውቀትና ክህሎት ማሳደግ ነው። በነገረ መለኮት ማሰልጠኛ ማዕከሉ የአሰልጣኞች ስልጠና የሚሰጥ ሲሆን አገልጋዮች በመረጡት ሙያ ሰልጥነው ቤተ ክርስቲያናቸውን በብቃት እንዲያገለግሉ የሚያስችል ይሆናል። በሂደት ማሰልጠኛ ማዕከሉን በማሳደግ የነገረ መለኮት ኮሌጅ እንዲሆን ጥረት ይደረጋል። የነገረ መለኮት ማሰልጠኛ ማዕከሉ በዋናነት ከሚያከናውናቸው ተግባራት አንዱ ወጣቶች በክርስቲያናዊ ምግባር ታንጸው እንዲያድጉ በቋሚነት ልዩ ልዩ ፕሮግራሞችን ያዘጋጃል። ይህ ፕሮግራም ወጣቶች እምነታቸውን ሳይለቁ በክርስቲያናዊ ምግባርና በስነ ልቦና የታነጹ መልካም ዜጋ እንዲሆኑ የሚያስችል ነው። ሶስተኛ፣ ማዕከሉ የሀገረ ስብከቱ ጽሕፈት ቤትም ሆኖ ያገለግላል። ቤተ ክርስቲያኒቱ በሀገረ ስብከት ውስጥ የምታደርገውን እንቅስቃሴ የመምራት፣ የመቆጣጠርና የማስተባበር ወሳኝ ሚና አለው። ጽሕፈት ቤቱ ለቤተ ክርስቲያን ምዕመናን፣ ቀሳውስትና ሌሎችም የተለያዩ ግለሰቦች መንፈሳዊ መመሪያ ይሰጣል። አስተዳደራዊ ድጋፍና ማህበራዊ ድጋፍን በመስጠት አገረ ስብከቱን ከማናቸውም የውጭ አካላት የሚያገናኝ ይሆናል። በተጨማሪም የአገረ ስብከቱ ጽሕፈት ቤት የዋሽንግተንን፣ የኦሪገንና የአይዳሆን አካባቢዎች የሚያገለግል የሊቀ ጳጳሱ ኦፊሴላዊ ዋና መስሪያ ቤት ሆኖ ያገለግላል። አራተኛ፣ ማዕከሉ የማህበራዊ አገልግሎት እንዲሰጥ ሆኖ የሚዘጋጅ ማዕከል በመሆኑ ለልዩ ልዩ ማህበራዊ አገልግሎት ተስማሚ ሆኖ እስከ 2000 የሚደርሱ ግለሰቦችን ማስተናገድ አቅም ያለው አዳራሽ ይሆናል። ይህ ሁለገብ አዳራሽ ዘመናዊ መገልገያዎችን የያዘ ለሰርግ ስርዓት፣ ለስልጠና፣ ለሴሚናሮች፣ ለኮንፈረንስ፣ ለምርቃት፣ ለባህል ዝግጅቶች፣ ኤግዚቢሽኖች፣ ትምህርቶች አገልግሎት የሚሰጥ ዘመናዊ የሕዝብ ማዕከል ሆኖ ያገለግላል። ውድ የክርስቶስ ቤተሰቦች፣ ሀገረ ስብከታችን የመንፈሳዊና ማህበራዊ አገልግሎት ማዕከል እንዲሆን በአንድ ላይ የምንሰባሰብበት ጊዜው አሁን ነው። እጅ ለእጅ ተያይዘን ፈተናዎቻችንን የምንጋፈጥበት፣ እርስ በርስ የምንደጋገፍበት፣ ለልጆቻችን የወደፊት ሕይወት መሰረት የምንገነባበት ጊዜው አሁን ነው። በክርስቶስ ፍቅር በብርሃን ውስጥ መኖር ማለት ምን ማለት እንደሆነ ለልጆቻችን የምናሳያቸው ጊዜው አሁን ነው። በመጨረሻ ወላጆችን ጥያቄ ልጠይቃችሁ፣ አድምጡኝ። ይህን ጥያቄ ወደየቤታችሁ ወስዳችሁ በደንብ ተወያዩበት፣ ከዚህ ጀምሮ ማለት ነው። አንደኛ፣ ልጆቻችሁ ከእናንተ ምን አይነት እምነትና አንድነት እንዲማሩ ትፈልጋላችሁ? መልሱን አልፈልግም፣ ራሳችሁ ተወያዩበት። ሁለተኛ፣ ወጣቶቻችንን ከዚህ ዓለም አደጋዎች መጠበቅ ካልቻልን መሰባሰባችን በአምላክ ዓይን እንዴት ሊታይ ይሆን? Our beloved children, may I ask you a question? As a member of the Ethiopian Orthodox Tewahedo Church, what role should you play in preserving our traditional while also engaging with the modern world? ውድ የክርስቲያን ቤተሰቦች፣ የወደፊቱ ጊዜ በእጃችን ነው። ኃላፊነታችንን በሙሉ ልብ ለቤተ ክርስቲያን፣ ለእምነታችንና ለሰው ልጆች ሁሉ መልካሙን በማድረግ በጎ ሕሊና ይኑረን። አንድ ላይ ሆነን የመስቀልን ብርሃን ለእኛ ብቻ ሳይሆን ለመጪው ትውልድ በደማቅ ሁኔታ እንዲበራ ማድረግ እንችላለን። ልብ እናደርግ። የምንኖርበት ዘመን፣ አሁንም እደግመዋለሁ፣ የምንኖርበት ዘመን ከወላጆቻችን የወረስነው ሳይሆን ከልጆቻችን የተዋስነው ነው። በመሆኑም የተዋስነውን በአግባቡ የመመለስ ግዴታ አለብን። በመጨረሻ በበጎነት ተግባር ለመሳተፍ ይረዳን ዘንድ ለመንፈሳዊና ማህበራዊ አገልግሎት ማዕከል ስራ በረከት ለመሳተፍ የምትፈልጉ ሁሉ ቀጥሎ በተዘረዘሩት መረጃዎች ድጋፋችሁን ልታደርጉ ትችላላችሁ። አሁን በውስጣችሁ የሚዞር በራሪ ወረቀት አለ። ይሄ በራሪ ወረቀት ልዩ ልዩ መረጃዎችን የያዘና አሁን የነገርኳችሁን መረጃዎችን በዝርዝር ይዞ እንዴት አድርጋችሁ ድጋፍና አስተዋጽኦ እንደምታደርጉ በላዩ ላይ በተቀመጠ QR code scan በማድረግ ድጋፋችሁን ማድረግ ትችላላችሁ። ሁለተኛ፣ ቤተሰብና ጓደኛን በማስተባበር ገቢ ማሰባሰብ አሰባስባችሁ መላክ የምትችሉበት ሰነድ ይሰራጫል። ፈቃደኛ የሆናችሁ ሰዎች ከዚህ በረከት ተሳተፉ። በሶስተኛ፣ በአሁኑ ሰዓት በቀጥታ ገንዘብ ለማሰባሰብ የሚዘዋወሩ ልጆች አሉ። ደረሰኝ የሚያስፈልጋችሁ ከሆነ ደረሰኝን በመቀበል ገንዘቡን በደረሰኙ ለሚዞሩት የቤተ ክርስቲያን ልጆች ትሰጣላችሁ። በአራተኛ ደረጃ ለዚህ አገልግሎት የተዘጋጀ የባንክ ሂሳብ ስላለ በቀጥታ ወደ ባንክ በማስገባት መረጃ ሲቀርብ ደረሰኝ ትቀበላላችሁ። በመጨረሻም website አለው። ይህ የሀገረ ስብከቱ የልህቀት ማዕከል ነው የምንለው። በነገራችን ላይ ለዚህ የተዘጋጀ website ስላለ በዛ website ውስጥ በመግባት መረጃዎችን ማግኘትና ድጋፋችሁን ማድረግ ትችላላችሁ። እግዚአብሔር በቸርነቱ እስከዚህ ሰዓት ያቆየን ስሙ የተመሰገነ ይሁን።